ሰላም ጤና ይስጥልን። ውድና የተከበራችሁ የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ አንድነት በጎንደር አርበኛ ሀብቴ ወልዴን ዋና ሰብሳቢ፣ አርበኛ ባየ ቀናውን ምክትል ሰብሳቢ እንዲሁም አርበኛ ሳሙኤል ባለድልን ምክትል ሰብሳቢና ወታደራዊ አዛዥ አድርጎ ተመስርቷል። ለአማራ አንድነት መሰረት መጣሉም ቀጥሏል። ይህን ተከትሎ አርበኛ አስረስ ማረ እንኳን ደስ አላችሁ መልእክትም አስተላልፏል። የአማራ ሕዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠናው የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ ነው ይልና በዚህም ዛሬ የተበሰረው የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ የፈጠሩት የአማራ ፋኖ አንድነት በጎንደር ምስረታ እጅግ ወሳኝ፣ የሚያኮራና የሚያስደስት ተግባር ነው። የዚህ ታሪካዊ ውሳኔ አካል ለሆናችሁ ወንድሞቻችን በአማራ ፋኖ በጎጃም አመራርና የሰራዊት አባላት ስም የተሰማኝን ደስታና አድናቆት እገልጻለሁ። በሌሎች ቀጠናዎች የምትገኙ ወንድሞቻችንም ይህንን የጎንደር ወንድሞቻችን አርአያነት በመከተል ቀጠናዊ አንድነት እንድትፈጥሩና ከየቀጠናው የተወጣጣ አመራር ያለው አንድ አማራዊ ድርጅት በመፍጠር አገዛዙን በማስወገድ ህዝባችንን ከተራዘመ ስቃይ እንገላግለው ዘንድ ጥሪ አቀርባለሁ። በዚህ አዲስ በተመሰረተው የአማራ ፋኖ አንድነት በጎንደር ስር ያልተካተታችሁ በቀጠና ውድ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ከምንም በላይ ቀዳሚው አንድነት መሆኑን ተገንዝባችሁ ከወንድሞቻችሁ ጋር በጋራ እንድትሰሩ ወንድማዊ ጥሪዬን አቀርባለሁ። የአማራ ፋኖ አንድነት በጎንደር አመራርና አባላት በቀጠናው ያለውን ፋኖ አንድነት እጅግ አስፈላጊ መሆኑን ተረድታችሁ አስፈላጊውን ዋጋ በመክፈል የቀሩና የፋኖ አባላትን አደረጃጀቶችን በድርጅቱ ስር እንዲካተቱ ጥረት እንድታደርጉ ወንድማዊ ምክሬን እያቀረብኩ የአማራ ፋኖ በጎጃም ለዚህ ጉዳይ ገንቢ ሚና መጫወቱን የሚቀጥል መሆኑን አሳውቃለሁ። በድጋሚ እንኳን ደስ አላችሁ ሲል አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዛሬ ጥር 13 ቀን 2017 ዓ.ም በሁለት ቦታዎች ላይ ድል ተቀዳጅቷል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ዛሬ ጥር 13 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ጀምሮ በጀመረው ፈጣን ማጥቃት ወራሪው መከላከያ ይዞት የነበረውን አራት ምሽግ በአስገራሚ ሁኔታ ሰብሯል። በዛሬው አስገራሚ ውጊያ ጀግኖቹ የቀኝ አዝማች ስሜነ ደስታ ብርጌድ ነብሮች ከጠላት አስከሬን ላይ እየተረማመዱ እየደመሰሱ ሲሆን ጠላት ከሁለተኛው ምሽግ ሰበራ በኋላ አስከሬን ጭኖ ለመውጣት ቢሞክርም በቆረጣ በመጠቃቱ ምክንያት 24 አስከሬን ጥሎ ሩጧል። የአማራ ፋኖ በጎጃም ምክትል ዘመቻ መሪው ጀግናው መቶ አለቃ ማርቆስ አሞኜ ዛሬ ከውጊያ መሃል ገብቶ እየቀጠቀጠው ነው። ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድና የኢንጂነር ክበር ተመስገን ብርጌድ ጠላት እንደ ቅጠል እያረገፉት መሆኑም ታውቋል። የበላይ ትንፋሾች እንደ ተርብ ከሌሊቱ 11 ሰዓት ጀምሮ ጠላትን እየነደፉት ነው። ግራ ቅዳምን ይዛለሁ ብሎ ከ72ኛና 74ኛ ክፍለ ጦር ተወጣጥቶ በማኑኤል ከተማ ላይ ሰንጋ ታርዶለት ሲቀለብ የሰነበተው የአብይ ወንበዴ ቡድን በበላይ ዘለቀ ብርጌድ አይቀጡ ቅጣት እየተቀጣ ይገኛል። በሶስት አቅጣጫ ያቀናው ያሳደግነው ውሻ አድማ ብተናና ሚኒሻ ግንባር ግንባሩን ሲመታ ሬሳውንና ቁስለኛውን ሲሸከም አርፍዷል። ፍልሚያው አሁንም እንደቀጠለ ነው። እንደምላሾቹ የኢንጂነር ክበር ተመስገን ብርጌድ የፋኖ አባላት በጥምቀት በዓል በደንበጫ ከተማ ወጣቱን የጥምቀት በዓልን አታከብርም ብሎ የነበረ የአብይ አህመድ ወንበዴ ቡድን ጢባጢቦሽ የተጫወቱበት ነው። የዛሬው በውኑ ይለያል። ደንበጫ ከተማን ተቆጣጥረው ይዘው ይሄን አራዊት ሰራዊት ሲቀጠቅጡት በየጉድጓዱ ገብቶ እየተቁለጨለጨ እንደነበርም ታውቋል። በዚህም ሰዓት በደንበጫ ከተማ የተደረገ ባለው ውጊያ የነፍስ ወከፍ መሳሪያዎችን፣ የብሬን ሽንሽሎች፣ ከፍተኛ ቦምቦች፣ ትጥቆች ተማርከዋል። ከፍተኛ ተተኳሾችም በፋኖ እጅ መግባታቸው ታውቋል። በተያያዘም በባህር ዳር ብርጌድ ሰባት አሚት ካምፕ ከ10 በላይ የሚሆን ጠላት ደምስሳለች። አማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የጥምቀትን በዓል ከህዝቡ ጋር ካከበረ በኋላ ሰባት አሚት ካምፕ ገብተው የጠላትን ኃይል ደምስሰው ተመልሰዋል ሲል ቃል አቀባዩ ሀብታሙ የሱፍ ተናግሯል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።